ደነገጥከኝ እኮ።
ኤደን።
ኤደን ደግሞ ማነች? ሚስት የለኝም አላልከኝም ነበር?
በእናትሽ የሆነ ቦታ ተደብቂ፣ በእናትሽ።
ያማል። እንዴት ነው የምደበቀው? እያናገርኩ ነው። ሚስት የለኝም አላለኝም ነበር? ማታ ለምን ዋሸኝ?
ሄዱ ሄዱ፣ እንዴት መጣሽ? ማለቴ ስብሰባ አልቆ ነው?
ተኝተህ ነበር እንዴ?
ትንሽ አረፍ ብዬ ነበር።
ምን ባክህ፣ ራሴን በጣም እያመመኝ ሲያስቸግረኝ እኮ ላለቃዬ ነግሬ ወጣሁ። ለነገሩ በዚህ ሙዴ እዛም ብሆን አልጠቅማቸውም።
በጣም አመመሽ እንዴ? ቆይ በጣም ካመመሽ ለምን ሐኪም ቤት አንሄድም?
አይ እዛው ሐዋሳ ሄጄ ነበር።
እና ምን አሉሽ?
እንዳታስብ ብዬ ነው ያልደወልኩልህ። የምግብ መመረዝ ነው። ያው መድኃኒት አዘውልኛል።
እንዴት አልነገርሽኝም? ማሬ ይህን እንዴት ከኔ ትደብቅኛለሽ? እሺ አሁን እንዴት ነሽ?
ደህና ነኝ ግርምሽ፣ ገብቼ አረፍ ልበል።
በፍጹም ይኸውልሽ ደክሞሻል አይደል? ሶፋ ላይ አረፍ በይ። ግድ የለም እኔ ደግሞ የምትደርቢውን ጋብዤልሽ እመጣለሁ።
ምን ሆነሃል?
ምንም። ምን ሆንኩኝ?
በሰላም ነው ግን በራስ አልፈኝ ተኛበት።
ወይኔ ግርምሽ፣ ወይኔ ግርምሽ ተበላው።
አንተ ሰውዬ ደህና ነህ ግን ዛሬ? ምን ሆነሃል?
ምንም። አረፍ በይ፣ ምግብ ልስራልሽ?
ካልክስ ማሬ በጣም እርቦኛል። እስቲ እባክህን ያችን የምወዳት ፍርፍርህን ስራልኝ።
ምንም ችግር የለም። 10 ደቂቃ ጠብቂ፣ ቆንጆ አድርጌ ሰርቼልሽ አመጣለሁ።
አንተ ግን ደህና ነህ?
ደህና ነኝ። ምነው ደህና አልመስልም እንዴ?
በጣም የተጨናነቅክ ትመስላለህ።
ምነው? ኧረ አልተጨናነኩም።
ምን ነው ሳልጨርስ ድንገት በመምጣቴ ደንግጠህ ነው እንዴ?
አይ አንቺ በመታመምሽ እኮ ነው የደነገጥኩት።
ግን እኮ መታመሜም ሳልነግርህ በፊት ልክ አልነበርክም።
ማሬ ፍርፍሩ ሰርቼልሽ እመጣለሁ። ትንሽ ደቂቃ ጠብቂኝ እሺ? አንቺ እዚህ ምን ታደርጊያለሽ?
ልብስ እያጠብኩ አይታየም? እንደ አይንን አሰራው እንጂ ደግሞ መስኮት መኖሩ በጀህ እንጂ ሚስጥር ዛሬ ተዘቅዝቆልህ ነበር።
ታዲያ ምን ታደርጊያለሽ እዚህ? ወደ ቤትሽ አትሄጂም እንዴ?
እየራበኝ ወዴት ነው የምሄደው? ደግሞ ሂሳቤን አልሰጠኸኝም።
ይኸው ይኸው፣ ይሄን ያዥ ሂጂልኝ፣ ሂጂልኝ ውጪ።
ቆይ ተረጋጋ ነው የጀመርኩትን ልጨርስ።
አንቺ ያምሻል እንዴ? በይ አሁን ውጪልኝ።
ልቀቀኝ እባክህ። ምንድነው ችግርህ? ከሚስት ጉድን ስለሸሸኩልህ ነው?
ለእሱ አመሰግናለሁ።
ምስጋና አልፈልግም። እኔ ቁርሴን በልቼ መውጣት ብቻ ነው የምፈልገው።
ቆይ አንቺ ምን አይነቷ ደረቅ ነሽ?
ቆይ እሺ፣ እንደዚህ ምን ልትሰራ መጣ? ቁርስ ልትሰራ ነው አይደል? ፍርፍር ልትሰራላት ነው?
ቆይ ቆይ፣ ፍርፍር እንደምሰራላት በምን አወቅሽ?
የኔ ሰካራም ረሳኸው እንዴ? ማታ እኮ ፍርፍር ስሰራ በጣም ጎበዝ ነኝ፣ ፍርፍሬን ሳትቀምሺ የትም አትሄጂም ብለኸኝ ነበረ።
ማ እኔ?
አይ እኔ እንደውም ፍርፍር ትላታለህ እንጂ ፍርፍርን ሳልቀምስ ከዚህ ንቅንቅ አልልም።
እውነትሽን ነው?
አንተ ሙት።
በይ አሁን ውጪ። ደግሞ ይኸውልሽ በጓሮ በር ውጪ። እሺ?
ይወጣላላ። ምን ታካብዳለህ? ጮጮ ራስ።
ጮጮ ራስ? ምን አይነቱ አብድ ልጅ ናት በእግዚአብሔር። ወይኔ ግርማ ማትረባ ሰው እኮ። ቆይ ካልጠፋሁ ሆቴል አልጋ ላይ ስም ነበር። ለካ አልጋ የለም ተብለን ነው ይዣት የመጣው። ታዲያ ቢሆንስ ለአንድ ቀን ስሜት ራስን መቆጣጠር ያቅታል። ግርማ ማትረባ ሰው፣ የማትረባ ሰው ደነዝ ደነዝ ሰው።
ቆይ ምንድን ነው? እኔንም እኮ አስጨነቅሽኝ። ምንድን ነው እንደዛ አስጨነቀሽ? እስቲ ንገሪኝ።
እንጃ። መቼም አብጄ መሆን አለበት አይደል ይሄን ነገር ያሰብኩት።
እሺ ንገሪኝ።
ግርምሽ ግን ይሄን ያደርጋል? ለመስማት ራሱ እኮ የሚከብድ ነገር ነው።
ምንድን ነው ያደረገው? ተናገር እንጂ ግርምሽ ምንድን ነው ያደረገው? የምን የፀጉር ጌጥ ነው?
መኝታ ቤት ውስጥ ነው ያገኘሁት።
ማለት የማን ነው?
የኔ እንዳልሆነ እርግጠኛ ከመሆን ውጪ የማን እንደሆነ አላውቅም።
እና ግርምሽ cheat አድርጎብሽ? ኧረ ይሄ በፍጹም አይሆንም።
እኔንስ ለማመን የከበደኝ ምን ሆነና? ቆይ እሺ ታዲያ ፀጉር ጌጡ ከየት መጣ?
እርግጠኛ ነሽ አልጋ ላይ ነው ያገኘሽው?
ድንገት ስመጣ በጣም ተጨናንቆና ተደናግጦ የሚይዘው የሚጨብጠው ሁላ ጠፍቶት ነበር።
ለምን?
አላውቅም ሳራ፣ ወደ መኝታ ቤት ሁላ እንዳልገባ ሲከለክለኝ ነበር።
የምርሽን ነው እያወራሽ ያለሽው?
ጭራሽ ገብቼ ልተኛ ስለው እዚህ ሶፋ ላይ ተኚ ጋቢ ምናምን አመጣልሻለሁ ምናምን ብሎ ገፍትሬው ስገባ አልጋው እንደተነጠፈ ነው።
አረ ዝም ብለሽ ነው እባክሽ የምትጨናነቂው።
እና ያ ሁሉ መዋከብና ፀጉር ጌጡ ዝም ብሎ ነው እያልሽ ነው?
አንቺ አታስቢን፣ ያናግረዋለሁ። ለመሆኑ ስለዚህ ፀጉር ጌጥ ነግረሽዋል?
ምን ብዬ ነው የምነግረው? ለሱ ምንም ሳልለው ነው ቀጥታ ወደ አንቺ የደወልኩት።
ምናልባት የሰራተኛዋ ቢሆንስ? የተመላላሽ ሰራተኛዋ ማለት ነው።
እኔም እንደሱ አስቤ ደውዬላት ነበር፣ ግን የእሷ እንዳልሆነ ነው የነገረችኝ።
የኔ ቆንጆ አታስቢ፣ የሆነ አለመግባባት ተፈጥሮ ነው እንጂ ግርምሽ በፍጹም እንደዚህ አያደርግም።
እኔም እንደዛ ነው እያሰብኩ ያለሁት።
ስልኬን ከየት አምጥተሽ ነው የደወልሽልኝ?
ይሄኛው ጥያቄ ስለማይረባ ወደ ሁለተኛው ጥያቄ መግባት እችላለሁ።
እሺ፣ ስለምን የፀጉር ጌጥ ነው የምትጠይቂው?
መኝታ ቤት ስለጣልኩት ውድ የፀጉር ጌጥ ነው እያወራ ያሉት።
ምን?
ምን አደነገጥክ? አሃ ለካ በስልክ ፀጉር ጌጥ እንደጠፋኝ እንጂ መኝታ ቤት ጥዬ እንደሄድኩ አልነገርኩም።
አንቺ ልጅ ያምሻል እንዴ? ስለምን የፀጉር ጌጥ ነው የምታወሪኝ?
በውድ ዋጋ ስለገዛሁት የፀጉር ጌጥ ነው እያወራ ያሉት። እርግጠኛ ነኝ አግኝተዋል።
እኔ ምንም አይነት የፀጉር ጌጥ አላገኘሁም።
ስለዚህ ሚስትህ አግኝተዋለች ማለት ነው። ስልኳን ስጠኝ ልደውልና ታቀብለኝ።
ስሚ አንቺ የማትረቢ የማይሆን ጨዋታ ነው እየተጫወትሽ ያለሽው። እሺ
ቆይ ንብረቴን ስጠኝ ማለቴ ነው ጨዋታ?
ቆይ ምንድን ነው አላማሽ? ማነው ትዳሬን እንድትበጠብጭ የላክሽ?
ትዳር? ድንቄም ትዳር። ትሰማኛለህ? ከሚስት ጋር ከመገናኘቴ በፊት ያንን የፀጉር ጌጥ ፈልገህ እንድታመጣ እፈልጋለሁ።
ምንም አይነት የፀጉር ጌጥ አልጠፋሽም። እሺ ምክንያቱም እኔ ባላገኘው ኤደን ታገኘው ነበር። ምናልባት ሰራተኛዋ ደግሞ ምንም አይነት የእጅ አመል የለባትም። ብታገኘው አንስታ ለኤደን ትሰጣት ነበር።
እና አሁን ብለሽ ነው ምንም አይነት የፀጉር ጌጥ አልጠፋሽም እያልከኝ ነው?
ይቅርብሽ፣ ይሄ ነገር አይጠቅምሽም። ቆይ ስንት ነው የምትፈልጊ?
የፀጉር ጌጤን ዋጋ ከሆነ 10,000 ብር ነው።
ምን?
ምን ነው በዶላር እኮ አላልኩም።
አይሻልሽም? በፓውንድ?
መሳቅ እኮ ፈልግ ነበር፣ ግን የፀጉር ጌጤን እያሰብኩ እንዴት ልሳቅ? ባይሆን ሌላ ጊዜ የፀጉር ጌጤን ሳገኝ ሳቅ።
ሰሚኛለሽ? 2,000 ብር ሰጥሻለሁ፣ ግን ከዚህ በኋላ አላቅሽም፣ አታውቂ።
የፀጉር ጌጤን ዋጋ 10,000 ብር ብቻ ነው ፈልገው።
የመጨረሻ 3,000 ብር አድርጌልሻለሁ።
አያዋጣም፣ ከቦታውም አልመጣም።
አይገርምሽም? እንዲያውም ምንም አታምጭም። እሺ።
አረ ሲጀመር ከዚህ በኋላ ምንም አይነት ነገር ቤት ይዤ አልመጣም። የፀጉር ጌጤን ይዤ መምጣቴ ራሱ ይቆጨኛል።
ነገርኩሽ እኮ ሲጀመር ሆን ብለሽ የፈጠርሽው ዘዴ ነው እንጂ ምንም አይነት የፀጉር ጌጥ አልጠፋሽም።
እሱን አብረን ልናየው አይደል? እኔ ደግሞ ያንን የፀጉር ጌጥ እስካላገኘው ድረስ በጭራሽ አርፌ አልቀመጥም።
የፈለግሽው ነገር ማድረግ ትችያለሽ።
እሺ።
የአክስቴ ልጅ በልተሻል እንዴ?
ስለ ፀጉር ጌጡ ልትነግረኝ ትችላለህ?
ምን? ስለምን የፀጉር ጌጥ ነው የምታወሪው?
ኤደን አልጋዋ ላይ ስላገኘችው ፀጉር ጌጥ ነው የማወራው።
ምን?
አስሬ ምን ማለት አትበለኝ። ቆይ ፀጉር ጌጡ የማን ነው?
ልጅ ልጅቷ ላይ cheat እያረክባት ነው እንዴ?
ምን እያልሽ ነው ያለሽው? እንዴት ነው ኤዱ ላይ cheat የማደርገው? ይህ ማስብሽ በራሱ ያናዳልሽ።
እሺ የሰራተኛዋ ካልሆነ የኤደንም ካልሆነ ፀጉር ጌጡ የማን ነው?
አላውቅም። እኔም ስለዚህ ፀጉር ጌጥ ያወቅኩት አሁን ነው።
እንዴት ነው አላውቅም ማለት? ቆይ አንድ ሴት ልጅ አልጋዋ ላይ ፀጉር ጌጥ አግኝታ ዝም የምትል ይመስላል? ኤደን ስለሆነች ነው እንጂ።
እኔ አላውቅም። መናገር የምችለው ይሄን ብቻ ነው። ያ የፀጉር ጌጥ የማን እንደሆነ አላውቅም።
እና መኝታ ቤትህ እንዴት ሊገኝ ቻለ?
አላውቅም አልኩሽ እኮ።
እሷ ለስራ ክፍለ ሀገር ስትሄድ ሴት አስገብተህ ነበር።
እንዴት ነው የምታስቢው? እሺ እንደዛ ነገር አደረገ ብለሽ አስቢ። ካልጠፋ ሆቴል እንዴት ነው የሚስቴ አልጋ ላይ ይዤ ሴት የማድረው?
ታማኛለህ? እንዴት እንደሆነ ለእኔ ሳይሆን ለሚስት አስረዳት።
እቺ ማትረባ እውነቷን ነው እንዴ? ወይኔ ግርምሽ፣ ወይኔ ግርምሽ፣ ጉድ እኮ ማረባ ሰው ነኝ። ቡና ላፍላልሽ እንዴ? ደብሮሻል መሰለኝ።
አይ በቃኝ።
ሰላም ነሽ?
ነኝ ብዬ ለዋሻ አልፈልግም። አላውቅም ምን እንደሆንኩኝ። የሆንኩት ነገር አለም የለምም።
ደግሞ ይሄ ምን አይነት መልስ ነው?
ግርምሽ ሳትዋሽ ንገረኝ። አሁንም ለእኔ ፍቅር አለ? ማለቴ በግድ እያኖርኩ አይደለም አይደል?
ይህ ደግሞ ምን አይነት ንግግር ነው? Of course እወድሻለሁ። በዚች ምድር ላይ እንዳንቺ አይነት ሴት በፍጹም ላገኝ አልችልም።
እርግጠኛ ነህ አልተሳሳትክም?
አልተሳሳትክም?
አሁን በነገርኩ ነገር ላይ ማለቴ ነው።
አዎ እርግጠኛ ነኝ። አሁንም ልደግምልሽ እችላለሁ። በዚች ምድር ላይ
በቃ ይበቃል። አንዴ ከሰማው በቂ ነው። አሁን ራሴን ስላመመኝ ገብቼ ማረፍ አለብኝ።
የሆነ ነገርማ ያወቀችው ነገር አለ። ቆይ ለምንድን ነው ስለ ፀጉር ማስያዣ ያልጠየኳት? ወይኔ ግርማ የሆነ ገርቱ ነገር ነህ። ስለዚህ የፀጉር ማስያዣማ የሆነ ዘዴ መዘየድ አለብኝ። ሰራተኛው አዛሉ።
እና ሰራተኛዋ ፀጉር ጌጡ የኔ ነው አለች።
አይገርምሽም? ባለፈው እኮ ስጠይቃት እንደዚህ አይነት የፀጉር ጌጥ የለኝም ብላኝ ነበር። የሆነ ሰውማ ወይ በግድ ወይ በጥቅም ሀሳቧን እንድትቀይር አድርጓታል።
እውነትሽን ነው ሄዱ። ባለፈው ዕለት የኔ አይደለም፣ አሁን ደግሞ የኔ ነው። የሆነ ነገርማ አለ።
አሁንስ ጭንቅላቴ ሊፈነዳ ነው ሰርዬ።
ፀጉር ጌጡ ሰጠሻት እንዴ?
ዝም ብዬ ቆሻሻ ውስጥ እየዋለሁ ነው ያልኳት። ለምን እስካሁን እኔ ጋር እንዳለ ራሱ አላውቅም።
ለማንኛውም አስቀምጪው፣ ሊጠቅመን ይችላል።
አልገባኝም። አሁንም ግርምሽን እየጠረጠርን ነው እንዴ?
ሰራተኛዋ ያወራችው ነገር ምንም አላሳመነኝም። ስለዚህ የፀጉር ቤቱን ባለቤት እስከምናገኝ ድረስ መጠራጠራችንን ማቆም አንችልም።
አንደኛ እናንተ ስትመጣ አዛለሁ ብዬ እኮ።
እባክሽ ከአንቺ ጋር ልጨልጥ አይደለም የመጣሁት።
እሺ የፀጉር ጌጤን አመጣ?
አላመጣሁልሽ። ብዙ ቦታ ፈለኩት አጣሁት።
እርግጠኛ ነኝ ሚስት አግኝተው ነው የሚሆነው።
5,000 ብር። መቼም ፀጉር ጌጥሽን በንጉሱ ጊዜ 50 ብር ነበር የገዛሽው። ቢያንስ አሁን 5,000 ብር አውጥቶልሻል።
ውይ ውዴ ተሳስተሃል። 100 ብር ነው የገዛሁት። ስለዚህ 5,000 ብር ይቀራል ማለት ነው።
አንቺ ልጅ ግን ጤነኛ ነሽ እንዴ?
ግርምሽ፣ እስካሁን ያረክልኝ እኮ ከበቂ በላይ ነው።
ምንድን ነው የምትቀባጥሪው? ሳራ ሳራ፣
ሚስት መሆን አለባት። ራይል እባላለሁ። ድሮ high school አብረን የተማርነው። እንደ አጋጣሚ እኮ እዚህ አግኝቶኝ ልርዳሽ ምናምን እያለኝ ነው። በጣም ጥሩና መልካም ባላለሽ።
በአንቺ ቤት ድራማ ሰርተሽ ነው።
No፣ ድራማ አይደለም፣ ድራማ አይደለም። የምሯን ነው የምታወራሽ። ይገርምሻል፣ ድሮ high school እያለን እንዴት አይነት ጎበዝና ታታሪ ተማሪ ነበርሽ መሰለሽ። እና እዚህ ቦታ ላይ እንደዚህ ሆና ሳገኛት እጅግ በጣም ነው ያዘንኩት። ይኸውልሽ እውነቱ ይሄ ነው።
እንዲህ ስለደነፋህ ማምን ይመስላል። ቆይ ቆይ፣ ኧረ የፀጉር ጌጡ ባለቤት እሷ ናት።
ስለምን የፀጉር ጌጥ ነው የምታወራው?
አንቺ ዝም በይ።
ቆይ አንቺ ያምሻል እንዴ? በይ አሁን ከዚህ እንሂድ።
ልቀቀኝ። እኔ እውነቱን ማወቅ ነው የምፈልገው። ቆይ ከሚስት ጀርባ ምን እያደረክ ነው?
ምን ስሰራ አየሽ? ይኸው እውነቱን ነገረችሽ አይደል?
የአንተን የፈጠራ ታሪክ በቀላሉ ማምንልህ ይመስላል?
ማመን ያለ ማመን የአንቺ ፋንታ ነው። እንዴ ምን አሁንስ አልበዛም እንዴ?
እህቴ በጣም እየተሳሳትሽ ነው። እኔና ግርማ ምንም አይነት ነገር የለንም። ቸኩለሽ ያልሆነ ውሳኔ እንዳትወስኝ።
እውነቱ እኮ መውጣቱ አይቀርም።
አቶ ግርማ፣ ለዚህኛውም ገና ብዙ ዋጋ አስከፍልሃለሁ።
ሳሎን ትያለሽ፣ መኝታ ቤት እንዳለ ምስቅልቅል ወጥቶ ነበር። እርግጠኛ ነኝ ለምን እንደፈለገው ባላቅም ግርማ ያንን የፀጉር ጌጥ ነበር ሲፈልግ የነበረው።
አሁንስ እኔም ግራ እየተጋባው ነው።
ቆይ ግን የፀጉር ጌጡን ይህን ያህል ለምን ፈለገው?
አላውቅም። አሁንስ ማንኛችን ትክክል ማንኛችን እያጠፋ እንደሆነ ራሱ ለማወቅ ተቸግሬያለሁ።
ልክ ነሽ። ምናልባት ሰራተኛውም ሊሆን ይችላል የፀጉር ጌጡን ፈልጋ ቤቱ እንደዚህ ምስቅልቅል ያወጣችው።
ቆይ ይሄ ፀጉር ጌጥ ምን ያህል ዋጋ ቢያወጣ ነው?
ማን ያውቃል? ዋጋም ሊያስከፍል ይችል ይሆናል።
ማን ነው ዋጋ የሚከፍልበት?
አንዳችንም ያጠፋ ነው።
አሁን ደግሞ ምን ፈለግሽ?
ትዳርን ስላዳንኩልህ ልታመሰግነኝ ሲገባ ጭራሽ ትቆጣኝ ነው።
አድነሽ ሞተሻልሽ። ደግሞ ያየሻት የአክስቴ ልጅ ናት። እሺ ደግሞ ይሄን ሁሉ መዘዝ ያመጣው ያንቺ የፀጉር ጌጥ ነው። እሺ
መዘዝ ካመጣብህ ለምን አትመልስልኝም?
አንቺ አሁንም እዛው ነሽ?
አዎ እዛው ነኝ።
ምን አይነት መሽገሯን ነው የላከብኝ ዘንድሮ። በቃ ተይኝ ተይኝ አልኩሽ እኮ።
ለሚስት ነው ሁሉንም ነገር የምነግራት።
ምን?
ወይ የፀጉር ጌጤ ወይ ዋጋውን 10,000 ብር ካላመጣ ሄጄ ነው ለሚስት የምነግራት።
አረ ዳምጡ ይድብሽ አንቺስ።
አሜን አብሮ ይድብን። እንደውም አንተ አይደለ እንዴ በሚስት ላይ ሄድክባት፣ አንተ ላይ ሄድብን።
እሺ የፀጉር ጌጥሽን ነው አይደል የምትፈልጊው? ይኸውልሽ ከየትም ብዬ ፈልጌ እሰጥሻለሁ። ግን ከዛ በኋላ እዚህ ስልክ ላይ ብትደውይልኝ አንቄ ነው የምገልሽ። ምን አይነት አኞ ናት! ወይኔ ግርምሽ፣ ወይኔ ግርምሽ፣ ምን አይነት ማረባ ነው። የምሬን ነው ሳራ፣ የነገርኩሽ ነገር ሁላ እውነት ነው። ከአሁን በኋላ ያችን ሴተኛ አዳሪ ሁለተኛ አላገኛትም። ጥሩ ስለሆንኩ አይደል እንዴ በእንዲህ በማድረግ እናንተ የጠላችሁ? ከዚህ በኋላ እሷን ሁለተኛ አላገኛትም።
ይሄን ቆይ ለምንድን ነው ለእኔ የምትነግረኝ? ለሚስት አትነግራትም?
ከእሷ ጋር አሁንም አርምሞ ውስጥ ነው።
አንተ ሳትሆን እሷ ናት ዝምታን የመረጠችው። ተናግራ እንኳን ልታስቀይም አትፈልግም ሚስትክ።
አውቃለሁ። እኔም እኮ አስብላታለሁ።
ካሰብክላት የዚህን የፀጉር ጌጥ እንቆቅልሽ ፍታላታ።
እኔ ስለዚህ ፀጉር ጌጥ የማውቀው ነገር የለም። ቆይ ይህን ነገር ስንቴ ባውራ ነው የምታምኑ?
ከኛ ልትደብቅ ትችላለህ፣ ከራስና ከፈጣሪ ግን አታመልጥም ግርማ።
እሺ አሁን ምን አድርግ ነው የምትይኝ?
እውነቱን ተናገር።
የቱን እውነት?
የቱን እውነት እንደሆነማ በደንብ ታውቃለህ።
እንግዲያውስ የኔ እውነት አንድ ናት። ሚስቴ ላይ cheat አላረኩም።
ቤቱ ተመሰቃቅሎ እንደነበር ኤደን ነግራኛለች። ምን እየፈለግክ ነበር?
መጀመሪያ አንተ ነው ያረከው የሚለው ነገር አይቀርም።
ፀጉር ጌጡን ነበር አስፈልግ የነበረው።
ወይ አሁን ስልችት ያለኝ ይሄ የፀጉር ጌጥ የሚባለው ነገር ነው።
ኤዱ ድንገት ክፍለ ሀገር ስትመጣ ተደናብረክ ነበር።
የገዛ መኝታ ክፍሏ ላይ የሴት ፀጉር ጌጥ አገኘች። እኔ ደግሞ ከአንድ ሴተኛ አዳሪ ጋር ድራማ ስትሰራ ያዝኩ እና ይሄ cheat ለማድረግ ማረጋገጫ አይሆንም።
ያልሽው ነገር አንድም እውነት የለም።
እኔ ራሱ ምን ሆኜ ነው ውሃው ቀጣ ያዝኩት?
አሁንስ ምን እንደሆንሽ አትነግሪኝም?
እሺ፣ ምን እንደሆንኩ እነግርሃለሁ።
Okay፣ እየሰማሁሽ።
Cheat አድርገህብኛል እንዴ?
የሰሞኑ ጭንቀትሽ ይሄ ነበር?
ጥያቄ ግን ያስደነገጠህ አትመስልም።
አላረኩትማ። ባላረኩት ነገር ለምን ደነግጣለሁ?
መቼስ መኝታ ቤት ስላገኘሁት የፀጉር ጌጥ ሳራ ሳትነግርህ አትቀርም።
እኔ እያለሁ ለእሷ መናገሩ ለምን አስፈለገ?
ምናልባት ነገሩ እንዳሰብኩት ባይሆን ተናግሬ እንዳላስከፋ ብዬ ነው።
ያ የፀጉር ጌጥ ነው ይሄ ሁሉ ነገር ያመጣው።
ስለ ፀጉር ጌጡ እንዴት አወክ?
ይህንንስ ለሳራ ንገሪው ብለሽ አልነግርሻትም እንዴ? እመኚኝ ማሬ፣ እኔ ምንም አይነት ስለ ፀጉር ጌጡ ማውቀው ነገር የለም።
ልመንህ የኔ ውድ።
እመኚኝ የኔ ውድ፣ አንቺ ላይ ምንም ነገር ማድረግ አልችልም።
ይኸውልህ ይሄ ነገር ነበር ሊያጣላን የነበረው። ውሰድና እዛ ቆሻሻ ላይ ጣለው።
እሺ። በጣም ነው የምወድሽ። ያ የፀጉር ጌጥሽ
በስተመጨረሻ።
በነገራችን ላይ 5,000 ብርም የፀጉር ጌጥም አለ። እርግጠኛ ሆኜ ልንገርሽ፣ ለፀጉር ጌጥሽ ብለሽ አይደለም ስትከታተኝ ነበር። ከዚህ በኋላ ግን ተፋችኝ። እሺ?
ስለዚህ 15,000 ብር ይቀራል ማለት ነው።
ምን?
እና የ30 ብር የፀጉር ጌጥ ምን ይሰራልኛል?
ቆይ አንቺ ሴትዮ ምንድን ነው አላማሽ?
ትዳርን ማዳን። ደግሞ ብዙ ጊዜ አድርጌልሃለሁ። መኝታ ቤት ያክስት ልጅ እዚህ መታ ታውቃለህ። ይሄንን ሁሉ ነገር በነፃ ማድረግ ይቆጨኛል።
አውሬ አውሬ ነሽ። እሺ አውሬ።
ተፋችኝ አላልከኝም? በቃ 20,000 ብር እንፋታ። እስከ ማታ በዚህ account አስገባልኝ። አለበለዚያ ግን ከሚስት ጋር ቁጭ ብዬ እያወራ ታገኘኛለህ።
እሺ ወይኔ ግርማ። ኤዱ።
ስሜን አትጥራ አንተ ልክስክስ። እንዴት እኔ እንደዚህ ታደርገኛለህ? ተመልከተኝ እስኪ። ለአንተ ነፍሷን አሳልፋ የምትሰጠው ኤዱ እኮ ነኝ።
እኔ ምን እያወራሽ እንደሆነ አልገባኝም።
አቁም እያልኩህ ነው። ለሴተኛ አዳሪዋ የፀጉር ጌጡንና ብር ስትሰጣት አይቻለሁ።
ምን?
ለምን ነበር ገንዘቡን የከፈልካት? ያኔ ቤቴ ድረስ አስመጥተህ አብረሃት ስተኛ አልከፈልካትም ነበር? ለነገሩ ያኔ ሂሳብ መክፈል አይደለም ለራስህ ተደናብረህ ስለነበር የምታደርገውን ነገር አታውቅም ነበር።
ሄዱዬ ምን እንደምልሽ አላውቅም።
ከዚህ በኋላ ምን አፋለህና ምን ትለኛለህ?
አንድ ቀን እኮ እሱንም ብዙ መጠጥ ጠጥቼ ነው።
አንድም ቀን ሆነ ተደጋጋሚ ክደኸኛል። ሰውነትህን አቆሽሸሃል። ከትዳርህ ይልቅ ስሜትህን አስቀድመሃል። ፈትቼሃለሁ። ከዚህ በኋላ ዳግመኛ ላይ አልፈልግም።
ኤዱ በፈጠረሽ ትተሽኝ አትሂጂ። ኤዱ ኤዱ በፈጠረሽ ትተሽኝ አትሂጂ። በፈጠረሽ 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 ኤዱ በፈጠረሽ። አንድ ቀን እኮ ነው። አንድ ቀን፣ አንድ ቀን።
ማውቃት high school አብራኝ የተማረች ጓደኛ የነበረች ነው ያለኝ። ኤዱዬ ስላልነገርኩሽ በጣም ይቅርታ፣ እንዳትቀየሚ።
እኔ አንቺን መቼም ተቀይሜሽ አላውቅም፣ ግን እባክሽን ከግርማ ጋር እንድታረቅ ለማድረግ እንዳትሞክሪ።
እንደተጎዳሽ እኮ ይገባኛል።
ይቅርታ ባረግለት እንኳን ተመልሴ ከእሱ ጋር መኖር አልችልም። እባክሽን ለመረዳት ሞክሪ።
ይገባኛል፣ እረዳሻለሁ። በደንብ ነው የምረዳሽ። አንቺ ሁሌም ልክ ነሽ።
ኤዱዬ አውቃለሁ፣ ድሮም በእኔ እንደማጨክኝብኝ አውቅ ነበር። ኤዱዬ መጣሁ መጣሁ የኔ
ኦ ተመልከቱት፣ በሩማ እንደከፈተ። ሚስት የለችም እንዴ?
ምን አባሽ ልታደርጊ ነው የመጣሽው?
መቼስ የፀጉር ጌጤን ስጠኝ ልልህ አይደለም። ብሩ ለምንድን ነው ያላመጣኸው?
የምን አባሽ ብር? ሂጂልኝ ከዚህ። ትሰሚኛለሽ? ጥፋቱ የኔም ጭምር ባይሆን ኖሮ አንቄ ነበር የምገልሽ። ደደብ።
ምን? እርግጠኛ ነኝ ሚስቱ አውቃለች ማለት ነው። ቆይ ማን የነገራት? ሲያስጠላ። ገና የ3 ወር የቤት ኪራይን ቻልኩለት።